ወደ መፍትሄ ለመድረስ የምናደርጋቸው ሶስት ዋና ዋና ነገሮች አሉ። ይሄ እከሌ እንዲያርግ፣ መዋቅሩ እንዲያርግ፣ ቅዱስ ሲኖዶስ እንዲያርግ፣ መንግስት እንዲያርግ የሚባለው እናቆየው። እኛ የምናደርገው ብዙ ነገር ስላለ፣ አንደኛ የሚከተሉ ለውጦች በግልና በወል በእኛ በኦርቶዶክሳውያኖች ላይ መካሄድ አለበት። መፍትሄ ከፈለግን አንደኛ ማስመሰል በማቆም ራስን ከልብ መመርመር አለብን። ማስመሰል እሁድ አስቀድሶና ዘምሮ ግን እንደ አሕዛብ እየኖሩ አሁንም ኦርቶዶክስ ነኝ ብሎ መከራከር ማቆም አለብን። ኦርቶዶክስ ማሰቢያ ነው፣ ሃይማኖት ብቻ አይደለም። ማሰቢያ ነው፣ ፖሊሲ ነው፣ ህግ ነው፣ ስርዓት ነው፣ ቀኖና ነው፣ ፍልስፍና ነው፣ ሁሉ ነገር ነው። ስለዚህ ስናወራ፣ ስንነጋገር፣ ስንወያይ አመለካከቴ ነው አቋሜ ነው ከማለታችን በፊት የቤተ ክርስቲያን ቋንቋ ነው ወይ አሁን የምናገረው? ክርስቶስ እዚህ አጠገቤ ቢቆም አለ እኮ፣ ስለማናስተውል ስላልበቃን እንጂ አለ ሁል ጊዜ፣ በሱ ፊት ነው እየተናገርኩ ያለሁት የሚለውን ፖለቲካችንንም በሃይማኖታችን መመዘን አለብን። ስለዚህ ማስመሰል አቁመን ራሳችንን መርምረን በእውነት የአባቶቻችን መንፈስ ነው ያለብን ወይስ የምዕራባውያኑ በዲግሪ በኩል የገባብን መቅሰፍት ነው እየመራን ያለው የሚለውን መመርመር ነው የመጀመሪያ የመፍትሄ መንገድ ነው ይሄ። ያለበለዚያ አንስማማም፣ ልባችን አንድ አይሆንልንም፣ እንጣላለን። አሁን አሁንማ የራሳችን ነገስታት አበጅተን እኮ እንጣላለን አይደለም? ደጋፊ ደጋፊ ሆነን ኳስ እንደሚያጫውት ሰው ምንድን ነው የምንደግፈው? ምንድን ነው የምንቃወመው? መጀመሪያ ደረጃ የሰው ጀግና አለን እንደኛ? የለንም እኮ። የተመሰከረላቸው በሕይወት የሌሉ ቅዱሳን አባቶቻችን እኮ ነው ጀግና የምናደርገው። በምድር ያለ ሰው ጀግና አይደለም። ገና ራሱ ተጋድሎ ላይ ያለ ነገር ነው። ነገ የሚወድቅ ነው። በጸጋው እናከብረዋለን፣ እንጸልይለታለን፣ ያኑርልን እንላለን እንጂ እንደው በጭፍን የራሳችንን ነገስታት እንፈጥራለን እንዴ በምድር? ነውር ነው ይሄ። ኦርቶዶክሳዊ አስተሳሰብ አይደለም። ይሄ የዚህ የምዕራባውያኑ አስተሳሰብ ነው። የኳስ ሜዳ አስተሳሰብ ነው። ይሄ ሃይማኖታዊ አስተሳሰብ አለ። ስለዚህ ልብ መመርመር። ሁለተኛ።